ይህ ሆቴል የተከበሩ እንግዶችን ይቀበል ነበር። የእንግዳ ማዕረግ የሌላቸው የአሸባሪው ህወሓት ኃይሎች የደሴ ከተማን እስከሚረግጡ ድረስ። ቡድኑ ከደሴ አከርካሪውን ተመቶ ሲወጣ የጎልደን ጌት ዓለም አቀፍ ሆቴልን እንዳልነበር አድርጎት ነው። በቦታው ተገኝቶ ከጎልደን ጌት ሆቴል ስራ አስኪያጅ ጋር በሆቴሉ ቅኝት ያደረገው የባልደረባችን ለይኩን አለም ቆይታም ይህንኑ ያሳየናል።
ብዙ ትልልቅ አመራሮች የነበሩበት ቤት ነው። ልክ መጀመሪያ ጥቅምት 20 ነው የገቡበት። ከዛን ቀን ጀምሮ እስከ 27 ድረስ እዚሁ የቆዩበት ሁኔታ ነው። አሁን ያለው ጦሩ የሚመራበት እዚህ በት የነበሩበት ሁኔታ ነው የነበረው። ልክ እነሱ ከወጡ በኋላ ደግሞ የእነሱ አመራሮች የገቡበት ሁኔታ ነው ያለው። አሸባሪ ህወሓት እዚህ ጋር እንደ እስር ቤት የሚጠቀሙበት፣ እንደ ሕክምና ተቋም የሚጠቀሙበት፣ እንደ ማዘዣ ጣቢያም እና አንዳንድ መኪኖቹ ምናምን ነገር ለስምሪትም ሁሉ ከዚህ ፈቃድ ይሰጥበት የነበረት ሁኔታ ነው ያለው። Normally
የአሸባሪው ህወሓት የህዝብ ማዕበልን በጦርነቱ ስለመጠቀሙ ይነገራል። በጎልደን ጌት ሆቴል እመጫቶች ትተዋቸው የሄዱት የህጻናት ልብሶችም ለዚህ አንዱ ማሳያ ስለመሆናቸው ስራ አስኪያጁ ያስረዳሉ።
እዚህ just የመከላከያ ኃይሉ ሲገባባቸው ይህንን መሰብሰብ ሳይችል ጥለው የሄዱት የህፃናት ልብስ ነው። እንደምታዩት በጣም ይሄ ትንሽ ህፃን ልጅ ልብስ ነው። Normally ይሄ በጣም የጮጨ የሚባል ማለት ነው። Normally ይህንን ሁሉ እዚህ አድርሰውበት ነው የመጡ። እንግዲህ ወራሪው ኃይል ሲመጣ ለመውጋት ብቻ በሚባል ደረጃ ሳይሆን እንግዲህ ያን ያክል ሰው ሊዋጋ በማይችል ደረጃ ሁሉ እዚህ የነበሩበት ሁኔታ ነው ያለው። ልብሱ በሚያሳየን ደረጃ በጣም ህፃን ልጅ ነው። በጣም በጣም።
ተመልካቾቻችን፣ እዚህ ላይ የምንመለከታቸው ልብሶች የህፃን ልጅ ምናልባትም የአራስ ሊሰጥ የሚችል ልብስ ነው።
አዎ፣
ስለዚህ አሸባሪው ቡድን ኢትዮጵያን ለመውጋት ህዝባዊ ሆኖ መጥቷል ሲባል ማስረጃዎቻችን እንደዚህ ያሉ የህፃናት ልብሶች ናቸው።
ቡድኑ በገባባቸው ከተሞችና አካባቢዎች ሁሉ ለዝርፊያ የሚያሰማራቸው ጀሌዎቹን ከኋላ አስከትሎ በርካታ ንብረቶችን ዘርፏል። በዚህ በጎልደን ጌት ሆቴልም ይኸው ተግባሩ ተደግሟል።
ቴሌቪዥኖች almost all በሚባል ደረጃ ተወስዷል።
ሁሉም ተጭነዋል።
ሁሉም ተጭኗል። ኮምፒውተሮች፣ ፕሪንተር ምናምን በሙሉ ተጭኗል። Normal ኤሌክትሮኒክስ ነገር በጣም ነው የሚይዙት። ከዛ ውጭ ባለፈ የ elevator ወይም የሊፍታችን እቃ store ላይ ገብተው እያንዳንዱን ፈትሸው በጣም professional በሆነ way የሚጠቅሙ የሚጠቅሙ እቃዎች በሙሉ ተወስደዋል። Normally
በተጨማሪም የሆቴሉ እቃዎች ተሰባብረዋል። በሆቴሉ አላስፈላጊ ጽሁፎችም ተጽፈውበታል። ከዚህ በዘለለ ግን ሆቴሉን ለጤና ተቋም ሲገለገልበት ነበር። በደም የተበከሉት ፍራሾችም ይህንኑ የሚመሰክሩ ናቸው።
ይሄ የሕክምና ተቋም ስነግራችሁ እንደነበረው እንደ ሕክምና ተቋም ሲጠቀሙበት ስለነበር እነዚህ ቁስለኞቻችን treat ያደረጉበት የነበረት normal ምናልባት አንድ room ላይ ስንገባ የ lab report ሁሉ አግኝተናል። የሕክምና lab report የስብራት የደረሰበት፣ fracture የደረሰበት ሰው ምን ምን ሲሰጠው እንደነበረ ሁሉ የሚያብራራ just normal notification ሰው የሚወስዱበት ነገር አብረን አግኝተናል።
ከአሸባሪ የተለየ ግብር ባይጠበቅም የህወሓት ታጣቂዎች ግብር ግን ለጆሮ የሚከብድ ላይን የሚዘገንን ነው። ገበታ ክቡር ነው የሚለው የሀገራችን ብሂል በእነዚህ ኃይሎች ተጥሷል። በጎረሱበት ገበታ ላይ በመጸዳዳት አጸያፊ ነገር ሰርተዋል።
ያስባን ከምትለው ሰው በዚህ ደረጃ ሰው ለራሱ እንኳን መልካም ነገር ያደርጋል እኮ፣ እስከሚቆዩበት እንኳን ማስተካከል ቢቻል መልካም ይመስለኛል። Normally ግን ይሄ በፍጹም እኔ ከመጥፎ ነገር ጋር መኖር እንደሚችል ሁሉ ነው እየገባኝ ያለ። Normally ሽንት ቤት እዛው ላይ እየበሉ፣ እዛው ላይ እያበሰሉ፣ እዛው ላይ እየተጸዳዱበት የነበሩት ነው። ሽታውን እንኳን sense አያደርጉት።
አንድ ቦታ መመገብ፣ አንድ ቦታ እንዲህ መጠጣት፣ ደግሞ እዛው ቦታ መጸዳዳት። ሰልፉ ምን ላይ ነው? ከምን ይመደባል?